ሰላም ሰላም ጓደኞቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ስራ እንዴት ነው? ሁሉ ሰላም ነው? አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ አንድ ጉዳይ ይዤላችሁ መጥቻለሁ ማለት ነው። ሁላችንም በስደት ዓለም ያለን ሰዎች ወይም ሴቶች ማለት ትችላለሁ ሸቃላ ስንባል አንወድም እና ለምንድን ነው የማንወደው የሚለውን ዛሬ አንድ ነገር ከራሴ ልላችሁ ነው የመጣሁት። ሸቃላ ማለት እኮ ክብር ነው። ስለማታውቁት ስለማይገባችሁ ነው እንጂ ሸቃላ ማለት በጣም ክብር ነው። ሸቃላ ስለሆንሽ ነው እኮ እናትሽን የረዳሻት። ሸቃላ ስለሆንሽ ነው አባትሽን ያገዝሽው። ሸቃላ ስለሆንሽ ነው እህት ወንድሞችን የምታስተምሪ። ሸቃላ ስለሆንሽ ነው ከመረዳት አልፈሽ አንቺ ሰውን የረዳሽው። ሸቃላ ስለሆንሽ እኮ ነው ገንዘብ ሰርተሽ ያገኘሽው። ለምን ይከፋሻል ሸቃላ ስትባይ? ሸቃላ ስትባይ ልትኮሪ ነው የሚገባሽ። ሸቃላነት ኩራት ነው። ማንም ሰው ሁሉም ሰው ሸቃላ ነው። ነገር ግን የሚለያየው የስራው ባህሪ ነው። የምንሰራበት ቦታ፣ የምንሰራው የስራ አይነት ይለያያል እንጂ ሁሉም ሰው ሸቃላ ነው። አንዳንዶች በጣም ትበሳጫላችሁ ከመጠን በላይ ማለት ነው። ልትናደዱ አይገባም። ልትኮሩ ነው የሚገባችሁ። በቃ ሸቃላ በመሆናችሁ። እኔ ስሜን ባይጠሩኝ ራሱ ሸቃላ ቢሉ ራሱ ደስ ነው የሚለኝ። ምክንያቱም በቃ ስራዬን እወደዋለሁ። ሰርቼ የማገኘውን ነገር እወደዋለሁ። ሁሉ ነገር ደስ ስለሚለኝ በመሸቀሌ ስራ በመስራቴ ያገኘሁትን የተለወጥኩትን ለውጥ ያገኘሁትን ነገር ስለማውቀው ለኔ ሸቃላነት ኩራት ነው። ሸቃላነት ለኔ ውበቴ ነው። ሸቃላነት ለኔ ህይወቴ ነው። ካልሰራሁኝ እንደማላገኝ አውቀዋለሁ። ገባችሁ? አንድ ሰው ካልሰራ ልመና ነው የሚወጣው። ስለዚህ ሰርቶ ደግሞ ሰራተኛ ወይም ሸቃላ በመባል ምንም ብባል ምንድን ነው የሚያስከፋኝ ነገር? ምንም የሚያስከፋ ነገር የለውም። የሚያናድድ ነገር የለውም። ሁሉም ሰራተኛ ነው። እንደ 16 ዓመት እየተማሩ 16 ዓመት ስራ ፍለጋ የሚዛክሩ እኮ ስራ በማጣት ነው አይደለ? ሸቃላ መሆን በማጣት ነው ጫማቸው እስኪያልቅ የሚዞሩት። ስለዚህ ሸቃላነት ለእኔ ክብር ነው። ሸቃላ ሲሉ ደስ ይለኛል እንጂ አይከፋኝም። አብዛኞቻችሁ እንደዚህ ስሏችሁ ወይም ከዳማ ወይም ሸቃላ ስትባሉ በቃ የሆነ በጣም nervous ትሆናላችሁ፣ ግን አትናደዱ። ምክንያቱም እኛ ሰርተን ያመጣነው በቃ ማለት ብዙ ነገር እንደቀየርሽ እኮ ውስጥሽ ያውቀዋል በመስራትሽ። ግን ስድብ መስሎ የሚታያቸው ብዙ ሰዎች አሉ። ሸቃላ ማለት ስድብ መስሎ የሚታያችሁ ማለት ነው። ስድብ አይደለም። ለእነሱ ስድብ ሊሆን መስሏቸው ሊሆን ይችላል የሚሉት፣ ለእኛ ግን ክብራችን ነው። ብዙ ነገር የለወጥንበት የስራችን ውጤት ነው። ገብቷችኋል? የሆነ ቦታ እኮ አሁን interview እንኳን ሲደረጉ እስኪ ያስቡት፣ ሰራተኛ ናችሁ ተማሪ ሰራተኛ እኮ ነው የሚባለው። የኛው ሰራተኛ የሚለው ወደ አረብኛ ተቀየረና ሸቃላ ተባለ። አያችሁ እንጂ ምንም አዲስ ነገር የለውም እኮ። ሲጀመርስ እዚህ ምንም ይበሉ ምንም ይበሉ ምንስ ምን አስጨነቀን? ብቻ በወር በወር ገንዘባችንን ይስጡን። እኛ እዚህ እድሜ ልካችንን አንሰራ፣ እድሜ ልካችንን ሸቃላ አንባል። ምን አገባችሁ? አንዳንዶችማ በቃ የሚቀባችሁ ይመስላችኋላችሁ። የሆነ የተናገሩት ነገር እላያችሁ ላይ የሚቀባችሁ ግን አትሳሳቱ። ሰራተኛ መሆን ክብር ነው። ሰራተኛ መሆን ታሪክ መለወጥ ነው። ያልሰራ ሰው አያገኝም፣ የሰራ ሰው ያገኛል። ካገኘሽ ደግሞ ሰውን ታግዣለሽ፣ ሰውን ትረጃለሽ። ስለዚህ አንዳንድ ጊዜ እኛ ሀገር አሁን አሁን ላይ ማለት ነው የሚያኮራ ነገር ያሳፍረናል፣ የሚያሳፍር ነገር ደግሞ እያኮራን ነው፣ በተቃራኒው ማለት ነው። ስለዚህ ምንም የሚያሳፍር ነገር የለውም። ሰራተኛ ነኝ፣ ሰራተኛዋ እንደዚህ ያደረገች፣ ሰራተኛዋ እንደዚህ ሆነች ስትባሉ ሊከፋችሁ አይገባም። አዎ ልክ ናቸው። በቃ ሰራተኛ ነኝ እስከመጣው ልሰራ እስከመጣው ድረስ አዎ ሰራተኛቸው ነኝ። ምንም ሊከፋኝ አይገባም። እነሱም ደግሞ ልክ ናቸው። እስኪ አሁን ከሰራተኛ ውጭ ማን ብለው ይጥሩን? ልጄ ይበሉ አይሉ።
አይደለም 2-3 ዓመት 10 ዓመት ብትሰሪም ሰራተኛ ነሽ። ስለዚህ ምንም የሚፈጠር ታሪክ ስለሌለ ይልቁንስ ሰራተኛ እየተባልን ሰርተን በቀጣይ እኛ ሰራተኛ መባሉን ካልፈለግን ከዚህ ወጥተን ልክ እንደነሱ ጥሩ ደረጃ መድረስ እንደምንችል አስበን ከነሱ ለመላቀቅ ከነሱ ጫና ቶሎ ለመውጣት ሰራተኛ መባሉን ካልፈለግን ባለን ነገር ስራ ለመስራት ማሰብ ነው የሚሻለን ማለት ነው እንጂ ስራችንን ወደን ስማችንን መጥራት የለብንም። አንዳንድ ጊዜ ብዙ ሰው ስራው ስሙ እንዲጠቀስ አይፈልግም። በቃ ስሙ እንዲጠቀስ አይፈልግም። አሜሪካ የሚኖር አውሮ የትም ቦታ ጀርመን የሚኖር ምንድን ነው የምትሰራው እንዲባል ሰው አይፈልግም። በቃ ምንም አይፈልግም በጭራሽ። ለምን በቃ ገንዘቡን ሰርቶ የሚያገኘውን ገንዘብ ይወደዋል፣ ስራውን ግን ስሙን አይወደውም። እንደዚህ መሆን የለበትም። መጀመሪያ ከገንዘቡ ይልቅ ስራችንን ነው መውደድ ያለብን። እንዴ ሽንት ቤት ማጠብ ሊያሳፍረን አይገባም። እኔ በነገራችን ላይ በጣም የምወደው የስራ አይነት ሰው ቤት ስሰራ ሽንት ቤት ማጠብ ነው። ብታምኑም ባታምኑ በጣም ነው የምወደው ሽንት ቤት ማጠብ በጣም። እንደውም ቶሎ አልወጣም፣ ሽንት ቤት ሳጥብ ቶሎ አልወጣም። በቃ ዝም ብዬ ስፈትግ ስፈትግ ነው ሰዓት የምጨርሰው ማለት ነው። እና ሴትዮ ምን ትለኛለች? በቃ ሌላውን ሌላውን ሳታጸጂ ቀድመሽ ሽንት ቤት ግቢና ሽንት ቤቱን ጨርሽ ትለኛለች። ለምን አልኳት አንድ ቀን ያንን ብዙ ስራ ሲኖር ከኋላ ያንን እያሰብሽ ቶሎ ትጨርሻለች ትለኛለች። ሌላ ጊዜ አሁን እኔ ሳሎን ምናምን ጠራርጌ ምናምን ነው ሽንት ቤት የማጥበው። አሁን ግን መጀመሪያ ሽንት ቤት ነው የማጥበው። ልክ እንዳለችኝ የበኋላውን ስራ እያሰብኩኝ ይሄኛውን ለማፍጠን ስል ማለት ነው። እነሱም ስለሚቸገሩ እኔ ቶሎ አልወጣም ሽንት ቤት ማጽዳት ስገባ። ስለዚህ ሰው ሽንት ቤት ማጠብ ሲባል ይቀፈዋል። እንዴ ሽንት ቤት የአረብ ሽንት ቤት በምን ጣዕሙ እንዴ! ቁጭ ብላችሁ እኮ ምግብ ብትበሉ እኮ እዛ ሽንት ቤት ውስጥ ምንም ሽታ የለውም። እግዚአብሔር አንዳንድ ሰው የግድ ሽንት ቤት የምናጸዳ የሚመስለው አለ። እንዴ ስንት ነገር እኮ ጽድት ያለ ነው ስራው። ሽንት ቤት ማጠብ ምንም አያሳፍርም። ምን ያሳፍራል? የግድ ሽንት ቤት አይደለም የምናጸዳው፣ ሴራሚክ ሙሉ ሴራሚክ ነው። ሙሉ ጽድት ያለ ሽንት ቤት ነው። የተጠቀሙበት የማይመስል የእውነት። አንዳንዶቹማ በቃ የሆነ ሌላ የሆነ ርካሽ ነገር የምንሰራ ነው የሚመስላቸው ሽንት ቤት ላይ ማለት ነው። ምንም በቃ ስራ አይመስላቸው ሽንት ቤት ውስጥ የሽንት ቤት ማጽዳት ስራ የማይመስላቸው አሉ። አንዳንዱ ልብስ ማጠፍ የማይወድ አለ፣ ልብስ ማጠብ የማይወድ አለ፣ ማስጣት የማይወድ አለ፣ መተኮስ የማይወድ አለ፣ መጥረግ፣ ማጽዳት፣ መወልወል የማይወድ አለ። ብዙ ነገር አለ። በተለይ ሽንት ቤት ማጠብ እንደ ነውር የሚቆጥሩ ብዙዎች አሏችሁ። ብዙዎች። በነገራችን ላይ አንድን ቤት ለማጽዳት ስትጀምሩ ሽንት ቤቱ ካልጸዳ ቤቱን ብታጸዱት ዋጋ የለውም። በጣም ያስጠላል። እንደውም የሚሻለው ሽንት ቤት አጽድታችሁ ቤቱን ብታዩት ነው። ገባችሁ? በቃ ሽንት ቤት ከምንም በላይ መጸዳት ያለበት ክፍል ነው። በቃ መጀመሪያ ሽንት ቤቱን ፏ አድርጋችሁ ከዛ ቤቱን እንደዛ ነው እንጂ አብዛኞቻችሁ ዝም ብሎ ሽንት ቤቱን አጸዳሁ ለማለት ብቻ የምታጸዳላችሁ። ሰው አየሽ አላየሽ ምንም አይደለም። አንቺ ዝም ብለሽ ፈጣሪሽን ፈርተሽ የሰው ቤት ነው አምነሽ ነው አውቀሽ ነው የመጣሽው። ግን ቢሆንም መጸዳት ያለበትን በደንብ አጽድተን እንውጣ። ቤትም ሲጸዳ አንዳንዶቹ እኮ በሶፍት check የሚያደርጉ ወደው አይደለም። በቃ ዝም ብሎ አጸዳን ለማለት ብቻ ዝርክርክርክ አድርገው በሙሉ አንዴ እንዲህ እንዲህ ዝም ብለው አለ አይደለ አድርገው ስለሚወጡ ነው። እንደዛ ከማድረግ ደግሞ ጭራሹን አለመጀመር ነው የሚሻለው። ስለዚህ ልክ የሆነ ያን እንደዚህ አድርጋችሁ የምትሰሩ ሰዎች ትሆናላችሁ ሸቃላ ማለትን የምጠሉ። እኔ ከልቤ ነው ወድጄው ስራዬን የምወደው የምሰራው፣ ገንዘቤንም ልክ እንደዛው ነው የምወደው። ግን እንደዛም ሆኖ ሸቃላ ሲሉ በጣም ደስ የሚለኝ ለምን ሰርቼው ስለሆነ ያን ስም ያገኘሁት። ዝም ብዬ ተንዘላዝዬ ያልሆነ ቦታ ወድቄ ወይም ደግሞ ዝም ብሎ ለይምሰል ሰርቼ አይደለም ያ ስም የተሰጠኝ። በቃ ጎበዝ ሰራተኛ ስትሆኑ ጎበዝ ሰራተኛ ትባላላችሁ። ምንም የማይረባ ሰራተኛ ከሆናችሁ ደግሞ ምንም በቃ ጭራሽ ሰራተኛ አይሏችሁም፣ ስማችሁንም አይጠሯችሁም። እንዲሁም ዝም ብለው እንዲሁም እንትን የሚያሰሯችሁ ትኖራላችሁ። ለምን? በስራችሁ ደስ ስለማይላቸው ነው።
በስራችሁ ሰዎቹ የሚደሰቱ ከሆነ ሸቃላ ቢሏችሁ ምንም አይግረማችሁ። ስለወደዱት ነው ስራቸውን፣ ስራችንን ስለወደዱት ነው ሸቃላ የሚሉት። ስለዚህ ሰራተኛ መባል የሚያሳፍራችሁ ካላችሁ፣ ብዙ ጊዜ ያለው comment ላይ ምናምን ሰራተኛ ሲባል ለምን ሰራተኛ ትያለሽ፣ ለምን ሰራተኛ ትላላችሁ ምናምን እንላለን። ግን ምን ችግር አለው? ሌላስ ምን ስም አለው? ቆይ አማራጭ እኮ ቢኖረው እሺ፣ ግን ምንም አማራጭ እኮ የለውም። ሰራተኛ ሰራተኛ ነው። ዶክተርም ሰራተኛ ነው፣ መምህርም ሰራተኛ ነው፣ ኢንጂነርም ሰራተኛ ነው። ምንም ነገር በቃ እዚህ ምድር ላይ ስራ ሰርቶ ማደር የሚችል ሰው በሙሉ ሰራተኛ ነው። ስለዚህ ሰራተኛ መባል ሊያኮራን እንጂ ሊያሳፍረን አይገባም። ሰው ስራ አጥቶ በየመንገዱ ስንት ነገር መከራውን ሲያይ እንደሚውለው፣ በተለይ ሀገራችን አይደለም፣ ሀገራችን በስደት ዓለምስ እዚህ የምናየው ነገር አይደለም። በስራ እጥረት ስንት ነገር አይደል እንደሚሆኑት አያችሁ። ስራ ጠፍቶ ሰው እየተሰቃየ እኛ ስራ አግኝተን እየሰራን በስማችን አለመኩራት በጣም ያሳፍራል። ስለዚህ ስራችንን ለይምሰል ሳይሆን ከልባችን ሰርተን ሰራተኛ የሚለውን ስምም እንድንወድ የዛሬ መልእክቴ ነው። ምክንያቱም ሰራተኝነት ለእኔ ውበቴ ስለሆነ፣ እኔ ሰራተኛ በመሆኔ ብዙ ነገር አድርጌያለሁ። ሰራተኛ በመሆኔ ብዙ ነገር ለውጫለሁ። ሰራተኛ በመሆኔ ብዙ ነገር ፍሬ እንዲያፈሩ አድርጌያለሁ። ስለዚህ ይህ ሰራተኛ የሚባለው ነገር ነው እወደዋለሁ። አንዳንዶቻችሁ ገንዘቡን ብቻ እንጂ ሰራተኛ የሚለው ቃል አትወዱትም። ለምን? ስለዚህ ሰራተኛ ስትባሉ አይክፋችሁ። ከዳማም ሸቃላም ሰራተኛ ምንም አይነቱን እየቀየረ ይምጣ እንጂ ሰራተኛ ሰራተኛ ነው። በቃ ሌላ ስም የለውም ልላችሁ ነው የፈለጉት። የዛሬ መልእክቴ ይሄን ይመስል ነበር። ስላዳመጣችሁኝ አመሰግናለሁ። Bye።